በህግ አምላክ፣ በህግ አምላክ፣ አይ በህግ አምላክ፣ በህግ አምላክ አልኩኝ። በህግ አምላክ በገዛ
የት ህግ ታውቂና ቡጡን እንዲያግትልህ ከእሳት ጠንቅቀህ ነው የምታውቀው።
ቡጡ ማን ናት? እኔ ቡጡን አላውቃትም። እኔ አላውቃትም።
ኧረ አንተ ሰውዬ እባክህን፣ ኧረ እባክህ አንተ ሰውዬ፣
ጠንቅቀህ ነው የምታውቀው። ዝም በል።
ኧረ እባክህ ልቀቀው። የሚቆጭ ነገር ይከሰታል። አንተ የሚቆጭ ነገር ይከሰታል።
ፓስፖርቱ ማን እንደሚሰራ ትነግረኛለህ። እየጠፈጠፍኩ ነው የምወስድህ። እየሰማኝ ነው አይደል?
አንተ የሚቆጭ ነገር ይከሰታል።
ትሰማኛለህ?
ማነህ? ግባ ግባ። መጣ። እንዴት ነህ?
ማን?
ኧረ ተው እባክህ፣ ኧረ እባክህ ምንም አላረግም አላልከኝም እንዴ? ኪያ አላገባውም አልፈልገውም ብላ ነው የተወችው።
ማን ነው ንገረኝ። ውላችሁ ምንድን ነው?
ማን እናንተ እንዴት የምትመታኝ?
ማንነቴን ትደርስበታለህ። ዝም በይ፣ ዝም
እንዴ በገዛ ቤቴ ላይ እናንተ
ቡጡን የት ነው ያደረካት ነገር?
በገዛ ቤቴ ላይ የምትፈነጩት እናንተ ምንድን ናችሁ እንዴ? እየመጣችሁ ስም እየጠራችሁ እየመጣችሁ ስም ምንድን ነው ቤቴን የምታብሱብኝ?
ለምንድን ነው ዝም የማትይው?
አሁን ወንድምሽን አወጥተሽ ትሰጭኛለሽ፣ አለበለዚያ እኔ ራሴ አንጠልጥዬ ይዤሽ ፖሊስ ጣቢያ ወስድሻለሁ። ይሄን የማትፈልጊ ከሆነ ወንድምሽን ስጪ።
በገዛ ቤቴ ልትዘርፈኝ ነው እንዴ የመጣኸው? በእንደዚህ አድርገህ ልትዘርፈኝ ነው እንዴ?
እንካ።
ቁጭ አልክ፣ አምጣ ቁጭ አልክ።
አጣራ።
ህግም አይጠይቀኝም። ወንድምሽን አምጪ ብሎ አይጠይቀኝም።
በደንብ ነው የሚጠይቅሽ።
ለምን ይጠይቀኛል?
በደንብ ነው የሚጠይቅሽ።
18 ዓመት የሞላው ልጅም አልጠየቅም።
እሱ ኪያን ያገታት ከናቲ ጋር ተመሳጥሮ ይሄ ሰው ነው ማለት። ኪያን ተደራድረሽ የሸጥሻት አንቺ ነሽ።
አንዴ በወንድምሽ account ነው የገባው ትላለህ።
በወንድምሽ account ነው የገባው። አሁንም ልንገርሽ፣
የወንድሜን account ነው የምጠቀመው እኔ ግለሰብ፣ አንድ ግለሰብ እኮ ነኝ። በራሴ account አይኖረኝም እንዴ?
ትሰማኛለህ? እ? ፈጣሪን አመስግን። እየነገርኩህ ነው። አንቺም ደግሞ ዝም ብለሽ በሆነው ባልሆነ እየጮህሽ ሰው እየሰበሰብሽ
ኧረ እባክህ እየበጠበጥከን ነው። ኧረ ምን አይነት ዕዳ ነው የገባሁት?
እ? ይሰማኝ። ከዚህ በላይ ሌላ ነገር እንዲከተል የማትፈልግ ከሆነ እንድትነግረኝ እፈልጋለሁ።
ቆይ ምንድን ነው የምነግርህ?
ምን ሲኦል ውስጥ
አሁን የምትነግረኝ እንዳለ ብዙ ነገር የምትነግረኝ እንዳለ ታውቃለህ።
እኮ እኔ ምኑን ልንገርህ?
ከዚህ በላይ ድብደባና ቅጥቀጣ የማትፈልግ ከሆነ ሁሉንም ነገር ንገረኝ። ማን ነው ከፍሎ የሚያሰራ? ሁሉንም ነገር መረጃ ሰጥታኛለች። የድምፅ መረጃ።
አንቺ ቆይ ምንድን ነው ያደረግሽው?
እኔ ምን አደረግኩኝ?
እንድታስቀጠቅጭኝ ነው እንዴ ደወልሽልኝ?
እኔ ታዲያ መጥቶ ከጠዋት የጀመረ ይኸው ስቃይን በላሁኝ።
ከዚህ በላይ
ላስደብድብ ብለሽ ነው አይደወልሽልኝ?
እኔ ይህንን አደርጋለሁ አላለኝም። እሱ ያለኝ ያለውን ነገር መረጃ እንትን ብዬ ኪያን አድናታለሁ ነው ያለኝ። እኔ ኪያ እንደዚህ አይነት ቦታ እንትን ብላለች ብዬ አላሰብኩኝም።
አንቺ ማማኔ ተሳስቼ ይኖራል ማለት ነው።
አሁን ሁሉንም ነገር ንገረኝ።
እነሱ ይኸውልህ ስልክም ላይ ያለውን ነገር አግኝቶ ስልክም ላይ ያለውን ያወራነውን በሙሉ መረጃ እንዳለ ይዞ ነው የመጣው።
አንቺ ለምን ሰጠሽው?
እኔ አይደለሁም የሰጠሁት። ከየት አግኝቶ እንዴት አድርጎ ይዞ እንደመጣ አላውቅም።
ኧረ እኔ
እኔም እንግዳ ነገር ነው የሆነብኝ። ስልክ ላይ ያለውን ካገኘ ምን ብዬ ልካድ? ስልክ ላይ ያለውን ነገር በሙሉ ነው ስልክ ላይ ያለውን አውጥቶ ነው እንትን ያለው።
እኮ እንደዚህ ነበር ቃላችን። በቃ በዚህ ልክ ነው። አንቺን ማመን ስህተት ነበር ማለት
እኔ አይደለሁም የነገርኩት።
ይኸው ከእሷ ነው መረጃ ያገኘሁት እያለኝ እኮ ነው።
ከእኔ አይደለም ከዚህ ከቆርቆሮ ላይ ነው ያገኘው።
ቆርቆሮ ይሄ ስልክ
ቆይ ምን መረጃ ነው ያገኘው? ሲጀመር ምን መረጃ ነው ያገኘው?
አንዴ ቆይ ስማኝ አይደል? ይሄ ስልክ ምናምን የምትሉት ነገር እሱ ብርቅ አይደለም። አስፈላጊ ከሆነ ከቪዲዮ ማስረጃ ጋር ሁላ ልናመጣላችሁ።
የምን ቪዲዮ ማስረጃ ነው? እኔ ምን ሰርቼ ነው ቆይ እንደዚህ የምታደርገው?
ችግር የለውም። አንተ ገና አሁን ነው አንተን እኮ የማውቀው ያገኘው የማውቀው ሁሉንም ነገር ሁሉንም ወንጀሎች ወንጀል ነኮችን ነገር እንደምትሰራ የተናገረችኝ እሷ ናት።
እኮ ታዲያ ለምን አስደበደበክ?
ሁሉንም ነገር-
እኔ ወንጀል ይሰራል አላልኩም። ሰው አታጣላ፣ ሰው አታጣላ።
ዝም በይ።
እኔ ወንጀል ይሰራል አላልኩም።
ስራሽን ነው ስራሽን ነው የተናገርኩት።
ወንጀለኛ አይደለም ነው ያልኩት።
ስራሽን ነው የተናገርኩት። ትሰሚኛለሽ?
ሰው አታጣላ።
አንተም እሷም አንተም እሷም ወንጀለኛ እንደሆነች
እኔ ወንጀለኛ ነው አላልኩም። ምንም ወንጀል የለበትም።
Fake ፓስፖርት
እኔ ወንጀል የለብኝም። እኔ የሰራሁት ወንጀል የለብኝም።
ዝም በል። Fake ፓስፖርትም እንደምትሰራ እናውቃለን። ትሰማኛለህ?
እኔ fake ፓስፖርት የምሰራው
አንተ ነህ የምታመጣላቸው።
እኔ ምን የሰራሁት ነገር አለ?
እሱን ደላላ የምታገናኛቸው አንተ እንደሆንክ እሷ ራሱ።
እሱ ማን ያለ? ቆይ አንቺ በዚህ ልክ ነው እንደኔ ያለሽው?
እኔ ምን ላድርግ?
ምንድን ነው ምን ላድርግ ማለት?
እየነገርኩህ አይደል እንዴ?
ምን ላድርግ ማለት ምንድን ነው?
እንዴ እየነገርኩህ አይደል እንዴ? ይኸው ይዞ ነዝንዞ ነዝንዞ አለቃለኝ። በዛ ላይ የማስረጃ አይነት ሞባይል እየኮረኮረ ያወጣል ያወጣል።
ታች ይጠ-
ያወጣል ያወጣል። ታዲያ ምን ላድርግ? እንዳለ ያገኘው ከሞባይል ላይ ነው።
እኮ ሞባይሉን ፓስፖርት ውስጥ ስለምን ፓስፖርት ነው?
ወንድሜ የለፈለፈውን ወንድሜ የለፈለፈውን በእናትህ ከአንተ ማስፈራራትን ወደዛ ልቀቅ።
አሁን አንተ እንዲህ ስለ ጮክ አይደለም።
በቃ አይ ምን ነው
ትሰማኛለህ?
አንቺ ዛሬ የወንድ ሴት ያደረግሽ
ሴትማ ሴት ነህ። ሴት የምታግት እየሰማኸኝ ነው?
እኔ ሴት አላገትኩም።
እኩዮችህን
እኔ ያገትኩት ነገር የለም።
አሁን ትሰማኛለህ? ማን ነው ያ ሰው ብር እየከፈለ አንተ እንደዚህ ኪያ እንድታግታት ያደረገ ማን ነው? ይሄ አፍቃሪ የተባለው ማን ነው? ዝም በል።
ምንም አልከፈለኝም።
ኧረ በህግ አምላክ አንተ ሰውዬ ይኸው ልታስደበድብኝ ጠራሽኝ ይለኛል እሱ። አንተ እየተነሳ
እጠፈጥፈዋለሁ ገና
ምንም አትጠፈጥፈውም። የምትጠይቀውን ጠይቀኸው ትሄዳለህ።
ቆይ እኔ ምን ላድርግ አሁን?
አሁን ያ ሰው
ምን ነው?
ቆይ አንተ ምን ቤት ነህ?
ያን ሰው እንዴት እንደማገኘው ያ ሰው ማን እንደሆነ?
ሲጀመር ኪያ ቆይ ለአንተ ምን ናት? ኪያ ምን ናት?
መጫወቻ አሻንጉሊቱ።
ኪያ ምን አሉ ሴትዮ።
ታዲያ እሱ መጫወቻ ነህ ስላደረግናት ነው እንዴ?
አዎ ያበዱት ስላስመለጥናቸው። አንተ
ትሰማኛለህ?
አልቀመጥም አልቀመጥም። በገዛ ቤቴ እንደፈለክ ማንንም አትቀጠቅጥም።
ማን አሁን እኔ ሴት ሴት ስለሆንሽ ታግሼሻለሁ።
በመጣ እግርህ ውጣልኝ። አሃ እንጂ ትደበድበኝ ነበር።
የሰማሽኝ
ሴት ስለሆንኩኝም ነው እኮ እንደፈለክ በቤቴ የምጨፍረው።
አሁን የራስሽ ጥፋት የራስሽ ወንጀል ነው። እንደዚህ ዝም በይ።
ምንም ጥፋት ጥፋት አትበል።
አሁን ሰውዬው ትሰማኛለህ? ያ ሰው ማን እንደሆነ መረጃዎች አሉ፣ ማስረጃዎች አሉ። ሁሉንም ነገር ንገረን። ሌላ ነገር ሳይከተል በፊት ንገረን።
እየነገርከኝ እኮ ያለው መረጃ ለነዋ። መረጃውን ካወቅኩ ታዲያ እኔ ምን ጠይቅ?
ያ መረጃ አንተን ብቻ ነው የሚያሳስር። ያ ያንተ የበላይ አካል ማን እንደሆነ ዝም በል።
እኔ የበላይ አካል የለኝም።
እንዳለህማ ጠንቅቄ አውቃለሁ።
ምኑን ነው የምታውቀው?
ዝም በል ይኸው ነግራኛለች እኮ ሰው እንዳለ አውቃለሁ።
እኮ ምኑን ነው የምታውቀው?
ነገር ግን የዛን ሰው ፎቶ ወይ የዛን ሰው መልክ የሚያሳየኝ ነገር አንድም ነገር ስላጣሁ ነው አንተን እየጠየቅኩ ያለሁት።
እኮ ታዲያ
አለበለዚያ ግን አስሬ ጥፍርህን አንድ በአንድ እየነቀልኩ እንድትለፈልፍ ነው የማደርገው። ይሄ ማስፈራሪያ እንዳይመስል ሰማኛለህ? ማስፈራሪያ እንዳይመስል
እኮ እኔ አሁን ምኑን ልንገርህ?
እሺ ናቲ የሚባል ሰው ታውቃለህ?
እኔ ናቲ የሚባል ሰው አላውቅም።
የማታውቅ ከሆነ አሁን ኪያ እንድትታገት ያደረገ ኪያን ሊያገባት የፈለገው ሰው ማን እንደሆነ ታውቃለህ ማለት ነው። ወይ ደግሞ እሱ የኪያ የናቲ
ቆይ ምንድን ነው ኪያ እኮ ራሱ የሚያገባት ሰው ነው እንደሚያስፈቅደኝ።
ሰማኛለህ? ሰውዬ አንተ አስፈላጊ
ምን
በህግ አምላክ፣ በህግ አምላክ፣ አይ በህግ አምላክ፣ በህግ አምላክ አልኩኝ። በህግ አምላክ በገዛ
የት ህግ ታውቂና? እኔ አሁን አክብሬሽ ነው ትሰሚኛለሽ?
አንተ ባለጋ የምትገርፈው ህፃን እኮ አከበርከኝም አላከበርከኝም እግዚአብሔር ይስጥልኝ።
አክብሬሽ ነው ዝም ቁጭ በይ።
በህግ አምላክ ብያለሁ። በህግ አምላክ የምትጠይቀውን በህግ ጠይቀው። በቃ የምትጠይቀውን በህግ ጠይቀው።
ሴትዮ ጫፍሽን አለ ዞር በይ።
እኔን አልፈህ አትመታውም።
ዞር በይ።
ዞር አልልም።
የምትለፈልፊ ከሆነ ትናገራለሽ።
የምትጠይቀውን በህግ ጠይቀው።
ቁጭ በይ፣ ቁጭ በይ።
አልቀመጥም እኮ አልኩህ።
እሪ ብለሽ ጩኺ፣ እሪ ብለሽ ጩኺ።
በገዛ ቤቴ ሰው ልትቀጠቅጥ አትችልም።
ትሰማኛለህ?
አንተ
ምን ላድርግ ታዲያ እኔ?
ትሰማኛለህ?
እንዴ ናትና
እየሰማኝ ነው? እየሰማኝ ነው?
እንዴ ምን ሆነህ ነው አንተ ሰውዬ?
እየሰማኝ ነው? ዞር በይ።
ምን ላድርግ?
እንዲህ ናትና ኧረ ኧረ እባክህ እባክህ ስለ ጉልበት ከአምላክ እንለምንህ። እሺ
አሁን እየሰማኸኝ ነው? ይሄ ትንሽ ነው። ጥፍርን አንድ ባንድ ነው።
ልበላይ ነው ሰውዬ።
ዝም በል፣ ዝም በል።
የሆነውን የሆነውን ማጥፋቴን ነግሬሃለሁ። የሆነውን መሳሳቴን ነግሬሃለሁ። ከዛ በተረፈ ግን
ላደረካት ነገር ሁሉ ባትከፍልባት እኔ አይደለሁም።
ችግር የለውም። እኔ በየትኛውም ሂሳብ ልከፍልህ ፍቃድ
አንዴ ፖሊስ እያሉ ያስፈራሩኛል፣ አንዴ እንደፈለጉ ቤት
አንቺ ነሽ አታስመስይ እባክሽ። አንቺ ነሽ ያስደበደብሽኝ። አታስመስይ። እኔ ስመጣ እንደምታስመስይ አንቺ ነሽ ደውለሽ ለዚህ ሁሉ ላበቃሽ። ምንም አታስመስይ።
አሁን
እኔ አምኜሽ ነበር፣ አምነሽ ነበር።
ትሰማኛለህ?
ምን ላድርግ?
ፈጣሪህን አመስግን።
አደረገኝ።
እቻ አሮጊት በመሀል ገብታ ስላዳነች
ዛሬ ጊዜ ግን ተደበደብከኛ፣ ነገ ግን የሚፈጠረው አታውቅም።
ምንም አይፈጠርም። ለሚመጣው ነገር አልኩህ እኮ አንድ በአንድ ለሚመጣው ነገር ዝግጁ ነኝ።
ታያለህ።
ዝም በል ጥጃ። ይሄ አንተ የትም የለመድከውን አንተ ማስፈራራት ምን ምን ለኛ ብርቃችን አይደለም። እኔ የለመድኩበት እያለፍኩበት ያለሁት ነገር ነው።
እኔ ደግሞ ደውዬ የማደርገውን ታውቃለህ።
ደውል ደውል፣ አውራ ዶሮ እንዳይቀር ትሰማኛለህ? ደውል። እኔ
ኧረ እባክህ ይሄ ነገር ወዴት እንደሚሄድ ኧረ እባክህ እባክህ
ታያለሽ።
ደውል አልኩህ።
አንተ የሚሆን አካል ደግሞ ካጣሁ እኔ አይደለሁም። እኔ ሴት ብለህ ጥራኝ። ሴት
ኧረ በህግ አምላክ ኧረ እባክህ እባክህ ኧረ አንተ ሰውዬ እረፍ እስኪ የእብድ የእብድ ጨዋታ አትጫወት እስኪ።
ሻምት ደውልበት።
እንዳታጠፋው ካሜራ አንድ እንዳታጠፋው፣
የምታወራውን ነገር
ሁሉንም ነገር ካሜራ አንድ እንዳታጠፋው።
አሁን አንተ እሱን ዝም ብለህ እንዲሁ ማድከም ፈልገህ እንጂ ያለውን ነገር ነግሬ
ነግረሽኛል።
ሰውዬው ደግሞ ከኔ በላይ ትከፍላታለህ። እመነኝ ትከፍላለህ።
ስማኝ፣ እንድረግጥህ የማትፈልግ ከሆነ ዝም በል።
ጨረስክ። ከዚህ በላይ ምን ልታደርገኝ ነበር?
እኔ
ምን ልታደርገኝ ፈልገህ ነበር? ልትበላኝ ነው እንጂ።
ዝም በል።
ይኸውልህ በቤቴ ላይ ሌላ ወንጀል አትስራ።
ዛሬ ብቻዬን ነበርኳ።
ሰው ገለህ በቤቴ ላይ እንዳታስይዘኝ።
ከዚህ በላይ ባላስከፍልህ ደግሞ እኔ አይደለሁም።
እባክህን እንደው እንደዛ እንድታደርግ ነው የምፈልገው። እኔ ፍላጎቴ እንደዛ ነው።
እውነት አቤልን አታውቀውም።
አቤል
አታውቀውም። ማድረግህን አታውቅም።
Okay፣ ስም አቤል ነው ማለት ነው። እሺ አቤል፣
ምን ነው ከዚህ ሁሉ ይሄን ሁሉ ጉድ ስትነግረኝ ስሜን አልነገረችም? እቺ
ቆይ ቆይ አቤል ችግር የለውም። እሺ አቤል፣ አሁን የበላይ አካል
ስላንተ አላወራሁትም።
ስላንተ አላወራሁትም ማለት አውርተሻል። አስደበደብሽኝ።
ስለሆነው ነገር
ካሜራ
አስደበደብሽኝ እኮ
ስለሆነው ነገር ነው ያወራሁት። ከዛ በኋላ እንዳመጣ እንትን አለኝ።
ክብሬን አስወረድሽኝ እኮ። አቤል በዚህ ልክ ተነክቶ የማይታወቅ ሰው ዛሬ ተደበደብሽ።
አንተ ትሰማኛለህ?
ይሄ ጉልበት እስከ መጨረሻው ካደረገ አደረግክ እኮ ይኸው።
አሁን እየነገርኩህ ነው።
ምኑን ነው የምትነግረኝ? የነገርከኝ አይደለም።
ማነው የከፈለ?
ምኑን ነው የከፈለኝ?
እንዲህ እንድታደርግ ማን የከፈለ? ማነውስ ለወንድምየው 150,000 ብር የላከው?
እኔ ነኝ የሰጠሁት።
ለምን
መስጠት ፈልጌ ነው። ታዲያ ችግር ላይ ነበር ሰጠሁት። ምን ልታደርግ?
አንተ
ደበደብከኝ። ከዚህ በላይ ድብደባ ነው የምታመጣው፣ ሌላ የምታመጣው
ሰውየው እየቀለድኩ ከመሰለ ተሳስተሃል።
እንዳልሆነ እኮ አሳይተኛል። ሰውየው ገንዘብ እንዴት አገኘ ነው የምትፈልገው? እኔ ላኩለት።
ለምን ላክ?
መላክ ፈልጌ በቃ ቢቸገረኝ አለ ላኩበት።
ቸገረኝ አለ።
አዎ
Voice ኡን እናሰማ።
የምን voice ነው እኮ ላክልኝ ያለን voice ነው የምታሰማኝ?
No ለእሷ ደውሎ ብር እንደገባለት ያም ብር ደግሞ እየተላከው ኪያን አሳልፎ ስለሰጠኝ
እኮ እንደገባለት ኪያን አሳልፎ ስለሰጠኝ አይደለም። እኔ እሱ መስጠት ፈልጌ ሲጀመር ከኪያ ጋር እኔ ኪያ ምንድን ነው ኪያ ክፉ ነገር ማለት ከፈለኩ እኔ ራሴ አደርጋትም እሱ ምን አስከፈለኝ? ኪያ ደግሞ ምን አደረገችኝና ነው እሷን ማግታት?
አሁን ትሰማኛለህ? እሷ ነግራናለች፣ እሷ አምናለች። አንተ የምትክድበት ምንም አይነት ነገር
እኮ ምን ሆነ ነገረቻቸው?
የነገረችኝን እኔ ልንገርህ፣ ዝም በል ለምን እንደምታስፈራራት ልንገርህ።
እኮ ምን ሆነ ነገረች?
እኔ
ምንም እያስፈራራት አይደለም። አስፈራረችኝ እኮ ከዚህ በላይ እሷ ቤት
አንተ ደላላ እንደሆንክ ዝም በል።
አንተ እኔ ደላላ አይደለም።
ስማ፣ ጆሮ
በንግግር እኮ ነው የምትለው እኮ ማንገራገር ነው እኮ ያንገራገርከኝ ነው።
አይ ኪያ አዋረድሽኝ።
እኔ እንደ ልቤ
አንቺ ነሽ እንጂ አንቺ ነሽ አንቺ ራስሽ አንቺ በስተርጅናሽ እንደዚህ ተከብረሽ መቀመጥ እየቻልሽ እንደዚህ ለብር ብለሽ የልጅ ልጅ ወስደሽ እየሸጥሽ
ኪያ ናት ያዋረደችኝ። አልሸጥኳትም።
አሁን ኪያ የት እንዳለች ንገረኝ።
ያዋረደችኝ እሷ
እሱን ተው፣ እሱን ተው ተው። አሁን ናቲም ይዘነዋል። ናቲም የእናንተ አንዱ አካል ሊሆን ይችላል።
ናቲ ማን ነው?
ዝም በል እንደማታውቃት ናቲ ማን ነው ምናምን ይላል
እኮ እንደፈለኩ ላውራበት። እሺ
አትችልም። እኔም ለምጠይቅ ጥያቄ
ታዲያ አንተ ለምጠይቀኝ ውሸት መናገር አለብኝ እንዴ? እውነቱን ነው የምናገረው።
ለምጠይቅ ጥያቄ ብቻ መልስ እንድትሰጠኝ ነው የምፈልገው።
እኮ ለምጠይቀኝ ውሸት መሆን አለበት አንዳንድ እንዲመስል
No ውሸት መሆን የለበትም።
እኮ ታዲያ እኔ ደግሞ
የማውቀው እሷ የተናገረች እሷ ከተናገረችኝ ውጭ አንድ ነገር ዘንበል እላለሁ ብትል
እሷ እኔ ለማስቀጥቀጥ የዋሸችኝ እንደሆነ
ትሰማኛለህ? መንጋጋህን ብዬ ጥርስህን ዘንበል ነው የማደርግልህ። ትሰማኛለህ?
ዛሬ ቀን ነው። ነገ ግን ከዚህ በላይ እንደምትከፍል እያወቅህ ችግር የለም ደብድበኝ።
አንገትህን ነው የምሰብርልህ እየነገርኩህ ነው። አንድ አሁን እኔ ትዕግስቴን አታስጨርሱ። ካሜራውን ካጠፋሁት እንዳሁኑ ነው የምቀጠቅጥህ። ትሰማኛለህ? ካሜራውን እንዳላስጠፋው አንተ ትክክለኛ መረጃ መናገር አለብህ።
እሺ ምኑን ልንገርህ? ንገረኝ፣ ምኑን ልንገርህ? አሁን ምኑን ነው የፈለግኸው?
Okay ጥሩ ነው። ማን ነው አለቃ? አሁን እመን
እኔ አለቃ የለኝም እኮ ያልኩህ።
እሷ ደግሞ ከአንተ በላይ አለቃ እንዳለና እሱን የምታገናኘው አንተ እንደሆንክ ያን 150,000 ብር ደግሞ እየተላከልህ እሱ ኪያን አግብቶ ወደ ውጭ ይዟት ሊሄድ እሱንም
Okay። እና አሁን ያሳሰበህ አንተ የኪያ ህይወት ለምን ጥሩ ሊሆን ነው ወይስ አሁን አታንገራግረኝ አላወራበት እንዴ?
እንደዛ ሳይሆን ኪያ ያለ ፍቃዷ ነው የታገተችው። ያገታችሁ እናንተ ተመሳጥራችሁ ከናቲ ጋር ተመሳጥራችሁ ያ ውጭ አለ ለተባለው
ሚስጥር ማውረድ ጥሩ ነው። ይህ ነበር ቃላችን።
ሁሉንም ነገር አውቋል።
በቃ የወንድምሽን ቃል በላሽ ማለት ነው።
ሁሉንም ነገር አውቋል።
ወንድሟ የት እንዳለ ታውቃለህ?
ወንድሜም እኮ ያውቃል። ይሄንን እንደሚደርሱበት እያወቀ ነው እሱም የተንቀሸቀሸው።
ማን ነው የሚደርስበትና ማን ነው ዛሬ እኔ ስላገኘኝ ስለቀጠቀጠ የሚያገኛቸው መሰለሽ እንዴ?
በጣም ጥሩ።
አይ ችግር የለውም። አሁን አንተን እንወስዳለን እኮ አንጠልጥለን ወስደን ጥፍርህን አንድ ባንድ
አሁን
ነገር እኔ እንደምትቀጠቅጠኝ እኔም እራሱ አሁን እኮ ገብቶኛል። እኔ እንደምትቀጠቅጠኝ ገብቶኛል። ነገር ግን እመነኝ እኔን ከምታኝ በላይ አንተ በህይወት የመኖር ዋስትና ራሱ ላይኖር ይችላል።
ችግር የለውም።
እሺ ይሄን ነገር ከተባለ ችግር የለውም።
እሱን ተው። አሁን እያያችሁ ነው ውድ ቤተሰቦቻችን፣ ማን ወንጀለኛ ማን ጥፋተኛ እንደሆነ እያያችሁ ነው። እኛ የምንሰራው ስራ በማስረጃ የተደገፈ ሁሉንም ነገር ደግሞ
ምንም ማስረጃ አይደለም። ይኸው ካሜራ እያጠፋ ዱላ ትደባደባለህ አይደል? ከካሜራ ውስጥ ምስኪን ምስኪን አትምሰል፣ ምስኪን ምስኪን አትምሰል። ስትቀጠቅጠኝ አይደል የቆየህ?
Okay። አይ እኔ አልመስልም፣ ማንም ያውቃል። ልንገርህ፣ እደበድብሃለሁ። አሁን አስፈላጊ ከሆነ ይኸው ለእነሱም እደበድበዋለሁ፣ እቀጠቅጠዋለሁ። ማን መጥቶስ እንደሚያስጥልህ አያለሁ። ጥፍርህን አንድ በአንድ እነቅልልሃለሁ። ጥርስህን አወልቅልሃለሁ አስፈላጊ ከሆነ።
ምን ነገር ደግሞ
ሀገሪቷን የገዛሃት አንተ ነህ።
ችግር የለም።
እያለ ማን ነው ሰውዬው?
ለምን የቤት
ስሙን ብቻ ንገረኝ፣ ስሙንና ፎቶውን። ከዛ በኋላ ያለው
ቆይ የባሏን ነው የማን ነው? እኮ ታዲያ እና የማንን ነው የምነግርህ?
ካሜራውን ላስጠፋ። አለቃ ስሙ ማን ነው? አለቃ ስሙ ማን?
የምን አለቃ?
አሁን አንተ ዝም በል፣ ከአንቺ ጋር ላውራ። ውጭ አለ ያልሽው ውጭ ይዟት ሊሄድ ዝም በል ዝም በል አልኩህ።
ውጭ ማንም የለም።
ውጭ አለ ያልሽው ውጭ ኪያን ይዟት ሊሄድ ይፈልጋል ያልሽው ሰው በሱ በኩል ነው የሚያገኝሽ አይደል?
አዎ።
ምን ማለት ነው?
ዝም በል
እና አይደል እንዴ?
ምን እያልሽ ነው?
ዝም በል።
እና ታዲያ እውነቱ ይሄ አይደለም?
ዛሬ ምንድን ነው ያበሉሽ?
ምንም አብልተውኝ አይደለም።
ታውቆብሃል።
በቃ እውነቱ ይሄ ነው። በቃ እነሱ
ምንድን ነው እውነቱ ይሄ ነው።
አትፍራ። በሰርግ ድረናት ነገ ሰርግ እንጠራቸዋለን። አትፍራ።
በሰርግ
ሰርግ እንጠራቸዋለን።
ምክንያቱም ከዚህ የሚበልጥ ነገር ስለሌለ
እንደዚህ ይሄ ነው የነበረ፣ ይሄ ነው በዚህ መንገድ ነው እሷን
በቃ እነሱ መረጃ እንዳለ ስልክ ያወራ ነው፣ አንተም ያወራኸው፣ እኔም ያወራሁት፣ ወንድሜ የሚያወራው ሁሉንም ይለቃቅማሉ።
ሰጠሻቸው።
ቀራቅንቦም ይለቃቅምላቸው ይለቃቅማሉ።
ሰብሰብ አድርገሽ ሰጠሻቸው።
ኬት እኔም እንደሚያውቁ ያወቅኩት እዚሁ ጋር
አንቺ ካልነገርሻቸው የት ነው ማን ነው ማን የሰጣቸው?
መጀመሪያ መረጃ ይዘው ነው የሚመጡት። ስልክ የተደዋወልንበት
እያያችሁ
አንቺ ነሽ ይሄ ሁሉ ያወራሽው አንቺ ነሽ። ሌላ ሰው አላወራውም። ሲጀመር አንቺ ነሽ።
ሁሉም ሰው እኔን ተወቃሽ።
ዛሬ እኔም ተዋርጄ አላውቅም።
ይሻለኛል።
ተዋርጄ አላውቅም። ዛሬ አዋረድሽኝ። ቤትሽ
እሱ ነው በስልክ እንደሚያውቁ ያውቃል። ስልክ እንደሚከታተሉት ያውቃል። በስልክ ፓስፖርት ቅብርጥስዮ እያሰራልኝ ነው፣ ብሩን እጄ ያስገብቶልኛል ቅብርጥስዮ ብሎ በእኔ ስልክ ላይ ያወራውን
ስልኩን ለምን ሰጠሻቸው?
ስልኬን ከዚህ ጋር ብድግ እነሱ እዚህም ሳይደርሱ በስልክ መረጃውን አግኝተው አስወጥተው ነው ይዘው
አንቺ ካልነገርሻቸው ከአንቺ ውጭ ማንም ይሄን ያወራችው ማንም
ስልክ ያላቸው ስልኩ የእሱ ስልክ አላቸው። ስንደዋወል እነሱ ይሰበሰብላቸው ሰው አለ።
ታዲያ እኔ ለምን አስፈልጉ? ታዲያ እኔ ለምን ጠሩ? እኔ ለምን ጠሩ?
አላውቅም።
ለምን ይመጣል?
ስለዚህ ደውለሽ ጥሪ አለኝ። ምን ላድርግ?
አይ እያወራኋቸው ነው።
ግድ ግድ ሲሆንብኝ
ከመጡ የሚመለሱ ወይ ደግሞ ይጠብቁን። ላውራትና ከዛ በኋላ የሚፈልጉትን ጥያቄ መጠየቅ ይችላል።
ወይኔ ወይኔ ዛሬ
አይ ሌላም ሰው አለ፣ ሌላም ሰው ይዘናል። ግን ባይገቡ ይሻላል። ምክንያቱም እዚህ ጋር እያወራናቸው እነሱም አንድ የህግ አካልም ስለሆኑ ፊታቸው እንትን ማለት ስለሌለ አዎ
ዛሬ አንቺ ነሽ ይሄ ሁሉ ጉድ።
አዎ ሶፍ
ምን ላድርግ ታዲያ? ግራ ገባኝ።
ምን አድርግ ትያለሽ? ለምን ደወልሽ? ሲጀመር ለምን ደወልሽ?
ብቻ እሺ፣ እንደዛ አድርግልኝ።
ደውዪ ብሎ ያዘኝ።
እንዲመለሱ አድርግ ወይ ደግሞ እንደወጣው እንዲወስዷት
እሱ ስላለች ነው እንደምትደውይ።
ምን ላድርግ? እሺ ምን ላድርግ?
ምን ላድርግ?
ግራ ገባኝ። ደውዪ ብሎ ያዘኝ።
እኮ ደውዪ ሲልሽ እኔን ለማስቀጥቀጥ ጠራሽኝ።
እኔ ይሄን እንደዚህ ያደርጋል አላልኩኝም። ቃል ገብቶልኛል። እሱም ሁሉም ቃሉን የሚበላ ሆነ እንጂ
ሲጀመር ዛሬ ለተደረገብኝ ጉድ ሁሉ እሱ ብቻ ሳይሆን አንቺም ተጠያቂ ነሽ።
እኔ ምንም ያደረኩት
ምንም ያደረግኩት ነገር አለ ማለት ነው።
ዝም በል አሁን፣ ዝም በል ዝም በል።
ወይ ጉድ!
እንዲህ ስለዛት ስለ ጮክ አይደለም።
አንተ ነህ ይዛት ነው እየለፋ ያለው።
አሁን ፖሊሶች ውጭ ናቸው። ቅድም ጠርቶ ነበር አንቺን እንደ አንጠልጥለው ይዞሽ እንደሄዱ ቶፋ ጠርቶ ነበር። አሁን ደርሷል።
ፖሊስ ይምጣ እንደውም ፖሊስ ቢመጣ ደስ ይለኛል።
ይግቡ ወይ ነው እያለ ዝም በል
ያለ ምንም ምክንያት እየተደበደብኩ ቢመጣ ደስ ይለኛል።
ዝም በል ዝም በል ዝም በል።
አስሬ አትደማብኝ እንዴ።
እየሰማሽ ነው? እንዲቆሙ አድርጊያቸዋለሁ። የምትደነፉና የምትጮሁ ከሆነ
ፖሊስ ነው የፈለግከው ይምጣና በቃ ምን መረጃ ነው የሚያየው?
ቆይ፣ ቆይ፣ ቆይ።
ምን የሰራሁት ነገር አለና?
ወንድምሽ መች ነበር ያልሽኝ? ትናንትና ነው የጠፋው። ትናንትና ነው የተሰወረው።
ምን አንቺ አፋልጉኝ ለጥፈሽ እንዴ?
ዝም በል አይደል? እንደዛ ነው ያልሽኝ።
ያልሽኝ ከምትል ይዤ የመጣሁት መረጃ በቃ አሁን እኔና እሱ ግን እኮ እንዳንተማመን እያደረግክ ነው።
ሰምቻለሁ። አንቺም እንደዛ ብለሽኛል። ዝም በይ እስኪ። አትተማመኑ፣ እንድትተማመኑ አልፈልግም። እየነገርኩሽ ነው።
ቆይ ለማስዋሸት ነው ማለት ነው እየለፋ ያለው ወይስ?
ሰውዬ ዝም ብትል ነው የሚሻለው።
አስሬ አትደፋብኝ።
ዝም በል።
ደበደብክኝ። ከዚህ በላይ ምን ልታደርገኝ ነው?
ዝም በል።
ምንድን ነው አስሬ ዝም በል ዝም በል።
ኧረ በቃ በቃ በእናታችሁ እኔ ስልችት ነው ያለኝ እንደዚህ አይነት ነገር ጭንቅላቴ ሊፈነዳ ነው። ኧረ በስመ አብ
አንቺ ነሽ እባክሽ ይሄ ሁሉ እዚህ ላይ ያደረስሽ።
እኔ ምን አደረግኩ?
ታዲያ አንቺ ባትደውይልኝ
ምንድን ነው አንቺ ነሽ? አይ ሁሉም እየመጣ አንቺ ነሽ አንቺ ነሽ።
ቆይ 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 እስኪ
አርፌ ከተቀመጥኩበት ቤት
ወንድምሽ መች ዕለት ነበር የጠፋው? ጠፋልሽ?
አሁን አንተ ሙሉ መረጃ ይዘህ ወንድምሽ መች ነበር የጠፋው? ወንድምሽ መች ነበር?
ቆይ ቆይ ቆይ
በቃ
ምንድን ነው እሱ የሚጠፋ?
4 5 ቀን
ምን ከዚህ ቤት ስለወጣ ጠፋ ማለት ነው?
5 ቀን አካባቢ ነው። እሺ ምን ቀኑ
እንደዛ ነው። ቅድምም ያልሽኝ እንደዛ ነው። ቅድምም ያልሽኝ እንደዛ ነው። 4 5 ቀን ከሆነ 150,000 ብር አንተ የላክለት መች ነው?
እኔ አላስታውስም። እንዴ
ዝም በል።
ወይኔ።
ጥንቅቅ አድርገህ ነው የምታስታውሰው። ዝም በል።
አላስታውስማ።
ዝም በል።
አንተ አሁን ሙሉ መረጃው እያለ ለምንድን ነው ሰውን እንትን የምትለው?
ትናንትና እንድትነግሩኝ ፈልጌ እንጂ ሌላ ነገር አይደለም።
እንዴ?
ትላንትና አምጣው እሱ።
ወይ
ወይኔ ዛሬ እዚህ በማለት
Transaction የሚለው ትላንትና ከሰዓት በኋላ 150,000 ብር ለሱ እንደላክለት።
በቃ ላኩለት እኮ 150,000 ብር ልኬለታለሁ ብያለሁ እኮ።
ቶፋ ምንድን ነው ያለው ቅድም? ቡጡ ጠፋች ትላንትና፣ ትላንት ከሰዓት።
ቡጡ ማናት?
ዝም በል።
ኧረ እሱ ስለ ቡጡ የሚያውቀው ነገር የለም። ኧረ እባክህ ተወው።
እኔ ምን አልኩ?
እንዴ?
እኔ እኮ እሱን አላልኩም።
ቡጡ ጠፋች?
ቡጡ ጠፋች፣ 150 ሺህ ብሩ ተላከ።
እኮ ቡጡ ማናት?
በተመሳሳይ ሰዓት የተላከው እንግዲያውስ እንደዛ ከሆነ ወንድምሽ ነው ማለት ነው ቡጡን ያገታት።
ዝም ብለው የቱ ከየቱ እንደሚያገናኙ ኧረ እባክህ እባክህ፣ ኧረ እባክህ ዝም ብላችሁ ሰውን የምትወነጅሉበትን ልክ
ዛሬ ገና ጊዜ ካገኘው ብለህ ልጆቹን አዘጋጅተን
ዝም በል። ይኸው ላሳየህ
እኮ ብር እኮ ልኬያለሁ አልኳት። ላኩም አልኩህ እንዴ?
ነው ልካል።
ግን ደግሞ ስለፈለገው እንጂ እሱ ሰው ሊያግትልኝ አይደለም። ለምን እንደው እሱ ሰው ሊያግተው?
ስለፈለገው ሰው ዝም ብሎ ስለፈለገ 150,000 ብር ዝም ብሎ አይሰጠው።
እንዴት አለከው?
ቡጡን እንዲያግትልህ ከሰዓት ጠንቅቀህ ነው የምታውቀው።
ቡጡ ማናት? እኔ ቡጡን አላውቃትም። እኔ አላውቃትም።
ኧረ እባክህ ምን ሆነህ ነው? ኧረ አንተ ሰውዬ እባክህን፣ ኧረ እባክህ አንተ ሰውዬ፣
ጠንቅቀህ ነው የምታውቀው። ዝም በል።
ኧረ እባክህ ልቀቀው፣ በእናትህ ልቀቀው፣ ወደዛ ሂድ።
ቡጡ ማን እንደሆነች ጠንቅቀህ ነው የምታውቀው።
እንዴ
አላበዛውም እንዴ? ምንድን ነው እንደዚህ?
ቡጡ እንግዲያውስ ኪያን ለኪያ ካልሆነ ያ ብር ቡጡን እንዲያግት ነው ማለት ነው።
አንተ ሰውዬ! ኧረ ወይኔ
150 ሺህ ብር
ጉልበት ካገኘው ብለህ አስር የደነፋብኝ።
እኔ ይህቺ ቡጡ ቡጡ የምትባል ሴትዮ
እኔ ምን
አንቺ ምን ቡጡ እንደማታውቂ የምትሆኝ?
ምንድን ነው? እኔ አላውቃትም፣
ኪያ ያሳደገቻት ያቺ ህፃን ልጅ።
አላውቃትም።
አይ ያላስጨረስሽኝም ስለምታውቂያት ነው። እሱም ተይው እንደምታውቂ እናውቃለን። ውድ ቤተሰቦች እያያችሁ ቡጡ ትናንትና ጠፋች ብሎ መጥቶ አሁን ነው ቶፋኔ ላይ እንደዛ ሆኖ የሄደው አይታችኋል።
አላውቃትም።
ቡጡ ከጠፋች ትናንትና ትናንትና ከሰዓት በኋላ ወደ ማምሻ ነው ቡጡ የጠፋች።
አንተ የደረሰው አንተ ጋር የደረሰው አደጋ ሁሉ እኔ ጋር ነው። ምንድን ነው የምታወራው?
ይህም ብር የተላከው ትናንትና ነው። ትናንትና ማምሻ በተመሳሳይ ሰዓት ብርም ተላከ፣ ቡጡም ጠፋች።
ይሄን ያህል ኃይል እንዳለኝ ባልደበደብክኝ።
ይሄ ሆነ ማለት እስቲ ስታስቡት እንዴት ነው? ይሄ ግጥምጥሞሽ ነው ወይስ ቡጡን እንዲያግታት ለኪያ አጎት ብሩ
ኧረ አንተ ሰውዬ እባክህ የኪያ አጎት ሌላ ሰው የሚያግትበት እንትን የለውም።
አንድ ነገር ልንገርህ። ይሄን ያህል አቅም እንዳለኝ ካወቅህ ግን ይሄን ያህል ባትመታኝ ጥሩ ነው። ነገ የሚደርስብን አታውቅም። እኔ እንደ ጓደኛም ልምከርህ እንደው
ከአንተ በላይ በጣም ብዙ ሰዎችን አግኝቻቸዋለሁ። አንተ ለእኔ ተራው ነህ።
ተራ ነህ።
አዎ።
አላውቅም። ያገኘኝ ብቻ
ይሄን እንድታውቅ እፈልጋለሁ። ይሄን ጠንቅቀህ እንድታውቅ እፈልጋለሁ።
ያገኘኝ ብቻ ነው። እመነኝ፣ ይሄን ያህል
ይሄ ደግሞ ወንድነት አይደለም። ይሄ ደግሞ ወንድነት አይደለም። ይሄን ያሰው ያስፈልገናል። አሁን
ወይኔ ዛሬ
ደስ እንዳለ አሁን ደስ እንዳለ ከዚህ በላይ ድብደባና ቀጥቀጣው ከበቃ አንተም ደግሞ ከዚህ በላይ መዋረድ የማትፈልግ ከሆነ እንድትነግረኝ የምፈልገው ነገር አንድና አንድ ነገር ከዚህ ጀርባ ማን እንዳለ ስሙንና አድራሻውን ብቻ ስጠኝ፣ እንለያይ። አይ የምትል ከሆነ ለእሷ ተብሎ የመጡ ፖሊሶች አሉ፣ አንተንም ይዞ ይሄዳሉ።
እኮ ምንድን ነው የምትፈልገው? እሺ ንገረኝ፣ ጠይቀኝ።
በጣም ጥሩ፣ በጣም ጥሩ። የምታውቀውን ከሀ እስከ ፐ ትነግረኛለህ።
እሺ ጠይቀኝ።
ይሄን 150,000 ብር ለማን ነበር ያስገባው?
ያው ነገረችህ አይደል? ለወንድሟ።
ለወንድሟ። ለምን ሰጥቷሽ አስፈልጎት እንዳልሆነ እናውቃለን። ለምን?
በቃ እንደውም ኪያ በሱ በኩል ገንዘብ እንድታገኝና ኪያ የሌላት ህይወት እንዴት ነው በቃ
በ150,000 ብሩ ነው።
አይ እሷ ጋር እስከምትሄድ ነው። እሱ ጋር እስከምትሄድ ለምን ለአንዳንድ ነገር ተብሎ ተሰጠ።
Okay፣ ኪያ የት እንዳለች ያውቃል። ኪያ ከመታገቷ ጀርባም እንዳለ አመንክ።
ኪያ አልታገተችም። ማነው ኪያ ታገተች አለሽ?
ስማኝ፣ በአእምሮዬ ላይ ባትጫወት ይሻላል።
እኮ እኔ ኪያ ታገተች። ቆይ፣ እሺ፣ ኪያ ማን ያገታት?
ናቲ እንዳገታት እናንተ ደግሞ የእሱ ተባባሪ ናቸው። ቆይ ቡጡ ከመጥፎ ዝም በል።
ናቲ የት ነው የወሰደች? ናቲ
እኔን እኔን እንድትጠይቀኝ አይደለም።
ምንም አታንገራግር፣ እየነገርኩህ አይደል?
ትጠይቃለህ።
እየነገርኩህ
ዝም በል ትላለህ።
እኔን እንድትጠይቀኝ ማነው?
እሺ፣ እኔ እንደዛ ካልኩ በቃ ልቀቀኝ፣ ልሂድበት።
እየነገርኩህ ነው። እናንተ ወንጀለኛ አይደለም።
አላውቅም አለካ።
ዝም በል።
በሰላም ወደ ቤት ልኑር፣ ልሂድበት። እሺ ልቀቀኝ። በቃ እኔ እንዳወራ ካልፈለክ
እሺ ተው ተው።
አንተ የጠራካቸው ሰዎች በሙሉ እኛ ማወቅ አለብን እንዴ?
የምታውቀው ነገር እሺ ተው፣ እሱን የምታውቀውን ነገር ብቻ ንገረኝ። የምታውቀውን ነገር ንገረኝ።
እኔ ምኑን ነው የማውቀው? ምኑን ልንገርሽ እኮ የፈለከውን ጠይቀኝ ልንገርህ። እኔ የማውቀው ከሆነ ንገረኝ እኮ ነው።
እኔ ከነገርኩህ ውጭ እኮ ምንም የለውም እሱ።
ከአንተ በላይ ከአንተ በላይ ማን ያለው? እንዴት ነው
ሊያገባት የሚፈልገው ጓደኛዬ ነው። እሺ አለቀ።
እንዴት?
ጓደኛዬ ነው። በቃ አብሮ እዚህ ጓደኛ ነበረኝ አብሮኝ ኪያን ይወዳት ነበር።
Okay።
አሁን ውጭ ሀገር ሄዷል። ሰው እሷን ማግባት ስለሚፈልግ እሷን ደግሞ በወንድሟ በኩል ነው ማግኘት የሚፈልገው።
ምን ያህል ጊዜ ሆነው ከዚህ ሄደ?
ቆይቷል።
ምን ያህል ጊዜ ሆናችሁ እናንተ ማለት ከተዋወቃችሁ የእናንተ ግንኙነት እንዴት ነው?
አብሮ አደጌ እኮ ነው።
Okay፣ አብሮ አደገ ነው። ኪያን የት ነው የሚያውቃት?
እዚህ ነው የአሜሪካ side።
Okay። ይሄን ሁሉ ነገር የሚያደርገው እሱ ነው?
ምኑ?
ይሄን ሁሉ ነገር ኪያ ከመታገቷ ጀርባ ያለው እሱ ነው?
ኪያ አልታገተችም እያልኩ እኮ ነው።
ምን ማለት ነው?
ኪያ በሰላም በቃ መታገት ማለት እኮ መቀጥቀጥ መደብደብ ነው። እሷ ደግሞ ምንም የሚደርስባት ነገር
እየደበደባችሁ እየቀጠቀጣችሁ መሰለኝ ቪዲዮ ላካችሁ። ይሄ
ማነው ቪዲዮ የላክልህ?
ስማ፣ ትሰማኛለህ? እያንዳንዷ ቪዲዮ እያንዳንዷ ማስረጃ ነው ወይስ ይሄን ነገር
በቃ ከዛ ከዛ ባሪያ ጋር እንዲትኖር እንደማይፈልግም በቃ።
Okay፣ አሁን መጣህልኝ። ከአኗር ጋር እንዳትኖር ስለፈለገ ነው ያገታት።
ሲጀመር አንተ እንደው እውነቱን እንነጋገርና አኗር አይመጥናትም። እውነቱን ንገር ነው አይመጥናትም።
Okay፣ ሌላ የምትለኝ
ለአንተ ለአኗር ምን እንደሆንኩ አላውቅም። እኔ ማን እንደሆንኩ ታውቀውም አታውቀውም አላውቅም። ግን
ሌላ የምትለው አለ?
ምን እንደሆነ ቆይ አኗርን አንተ ታውቀዋለህ?
ይሄ ልጅ አሁን እንዴት ነው ያገኘሽው? ይሄን ደንቆሮ ከየት ነው ያገኘሽው?
ደንቆሮ አይደለም።
አንተ ደንቆሮ አትበለኝ። ዛሬ ገና ካመቸኝ ብለህ እንደፈለገ አትሳደብ።
ደንቆሮ አይደለም።
ነገ ትከፍልበታለህ።
ጥርስህን ነው
ይኸውልህ ያለውን ነገር ነግሬሃለሁ።
ዝም በል።
ህግ ባለበት ሀገር ደግሞ ጥርሴ ሊሰበር
ራሴን እየተቆጣጠርኩ ነው።
አሁን እሱንም አታድክም። እኔ ነግሬሃለሁ።
እሺ አንተ ማን ስለ ራስህ እኮ አልነገርከኝም።
አብሮ አደጉ ነው፣ ጓደኛው ነው።
ማን አንተ?
ምንም አያገባህም።
እኛ እሷ አንዋርን እንድታገባ አንፈልግም።
አንተ ሌባ ብትሆንስ ሲጀመር ሌባ ብትሆንስ?
ስሙን ሴጣን ይጥራው። እሱን እንድታገባ አንፈልግም። የእኛን ፍላጎት ደግሞ እሱ ያውቃል። ያም ደግሞ ጓደኛዋም ውጭ ያለውም ደግሞ በእድሜ ቢበልጣትም ትንሽ ልጅ ሆና የሚያውቃት ልጅ ነው። ከእሱ ጋር እንድትበላሽ አንፈልግም። ከኛ ቤተሰብ ጋር ዝምድና የሚፈልግ ልጅ ነው።
እኮ ሰላም ያለ እንዲትኖር የፈለገ ታዲያ ምንድን ነው?
እዚህ ጋር እኮ አንድ ነገር ልንገርህ፣ አንተም ራሱም ስላልበሰልክ እንጂ እድሜ አይደለም ሰው የሚያገባው፣ እድሜውን አይደለም እሷ የምታገባው፣ ሰው እንድትሆን፣ ከሰው እኩል እንድትሆን፣ ብቸኛ እንዳትሆን፣ የሚንከባከባት የሚያስብላት ሰው ስለሚያስፈልጋት እንትን አለ።
ሰላም እንድትሆን ደልቷት እንድትኖር የፈለገው እሱ ነው። ለእሷ ስለለፋን ጭራሽ እንደበደባለን። እሷ የተሻለ ህይወት እንዲኖር
እሷ ደግሞ እምቢ አለች። እምቢ ስትል ከአቅማችን በላይ ስትሆን በዘዴ አድርገን አንዴ ካገባችሁ በኋላ አንዴ የሆነ ነገር መሀላቸው ከተፈጠረ ከዛ በኋላ ምንም አይመጣም።
ሲጀመር በመላመድ ይመጣል ፍቅር፣ በመላመድ ይመጣል። ትወደዋለች። እንደፈለገ የፈለገችውን ሲያደርግላት ትወደዋለች። እንዴት ነው አትወደውም?
ሴት ልጅ ናት።
ትወደዋለች።
ነገ ሲላመዱ፣ ነገ ሲዋደዱ፣ አንድ ቀን አንሶላ ከተጋፈፉ ልጅ ይፈጠራል።
ከዛ አንድ ችጋራም
ልጅ ከተፈጠረ ከዛ በኋላ ይዋደዳሉ።
ለዚህ ችጋራም
ማንም ወዶ ያገባ ሴት የለም።
እቺ ብቻ ናት አስተሳሰብሽ?
አዎ።
እቺ የምታህል
ሴት ልጅ ደግሞ ወዳ አይደለም የምታገባው፣ ተወዳ ታገባለች፣ ትወዳለች።
እቺ ነው የምታህል አስተሳሰብሽ።
ከዛ በኋላ ተወዳ ታገባለች። ከዛ በኋላ ነው የምትወደው ሴት ልጅ። ስለዚህ እኛ ደግሞ ይሄንን የፈለግነው አሁን ቁርጥ ያለውን ቁርጥህን ካወቅ የኔ ወንድም፣ እኛ ወንጀል አይደለም የሰራ ነው። ነገ ከነገ ወዲያ ህይወቷ ይሰምራል። ህይወቷ ሲስተካከል እሷም እኛን የምታመሰግንበት ቀን ይመጣል።
Okay፣ በግድ ማለት ነው።
አዎ።
ያን በግድ እየዳረ እሱ
አዎ። እምቢ ያለ በግድ ይዳራል።
መብታቸው አይደለም እንዴ? መብታቸው አይደለም። ቤተሰባቸው እኮ
አይኗ አንተ ዝም በል አትበል እባክህ።
ዝም በል አንተ።
ከእነሱ ትቀርባለህ
አይንህን ነው የማጠፋው፣ ዝም በል።
እባክህ ዝም በል አትበል።
እኮ ከእነሱ አትቀርብም።
ለኪያ የሚበጃትን እኛ ነን የምናውቅላት። አንተ ዝም ብትል ያዋጣካል።
ሲጀመር ቤተሰብ የሚወስንላት አንተ አይደለም።
አንተ ዝም ብትል ያዋጣካል።
አሁን
አንተ ለምን ዝም አትልም?
ቤተሰብ ይወስንላት እንደማ
አሁን እኮ በማያገባክ ነገር ገብተህ ዝም ብለህ ነው የምታነኩረው። ዝም ብለህ ነው የምትፈተፍተው።
ከእነሱ አንተ ትቀርባለህ።
ልጅቷ እኛ ነን ህይወቷንም እንዲስተካከልላት። ነገ እናቷ ብትሞት እኔ በሞት እኮ እቺ ልጅ ጥሩ ቦታ ላይ ካስቀመጥናት እኮ እኛም አይምሯችን ያርፋል።
ሲጀምር በሰላም እንደፈለጋት ደልቷት ነው የምትኖር እሱ ጋር ከሄደች።
አንደኛ ነገር ልጁ ደግሞ የሚሳሳላት ትንሽ ልጅ ሆና ነው የሚያውቃት የሚሳሳላት።
በጣም ሲጀመር ስለሷ አውርቶ አይጠግብም።
አዎ ቁርጥህን እወቅ።
ጨረሳችሁ?
አዎ ምንም የእሷ ገና ገና አበባ የመሰለ ድግስ ተደግሶ ገና ሰርጓ አሁን ታገተች ታገተች
ጨረሳችሁም ጀመራችሁ
እኛም ለእሱ አላነሰም።
ባላችሁበት አፋችሁ ታፍራላችሁ።
ጀመር ይህን ከተማ የሚያስደንቅ ስዳር ነው ሲጀመር የሚጀምር።
ታፍራላችሁ።
አሁን ከጨረሳችሁ እሱ ሰው?
ስለዚህ ምንም ዝም ብለክ እንዲሁ አታነኩ። በኋላ ይኸውልህ እያንዳንዱ ነገር እናንተ የሄዳችሁበትን የህግ የምናምን የምናምን ያላችሁበትን በሙሉ ታፍሩ።
ህግ ቢሆን ሲጀመር ከቤተሰብ ውጭ ነው እንዴ? ምን አገባው ህግስ?
አይደለም።
ከቤተሰብ ውጭ ነው። ቤተሰብ ከፈቀደ ምን አገባው ህግ? ምን አገባው ነው?
እናንተ አሁን ቆይ ከጨረሳችሁ እኔ
እንደውም ቁርጥ ያለ ነገር
አንድ ነገር ልንገርህ
ዝም በል።
እነግርሃለሁ። ፓስፖርቷን ምናምን አስጨርሰንላት ነው የምንልካት።
ማለት ነው።
እሱ ሰምቻለሁ።
ፓስፖርቷን አስጨርሰን
ምን እያደረግን እንጨናነቅ ነው?
እንልካታለን። አዎ።
እ? ማን እያለ እንጨናነቅ ነው?
አንተ እባክህን ምንድን ነው ይሄ ሰውዬ? ምንድን ነው እየተነሳ እየተነሳ የምትለው አንተ እባክህ
ቆይ፣ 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 ቆይ። ማን ነው ፓስፖርቱን የሚያስጨርሰው?
አንተ
ቆይ ዝም በይ እስኪ፣ ዝም በይ።
አንተ ሰውዬ!
አሎ ሴትዮ ነይ፣ ከቤትሽ ነው አሽከርካሪ።
ምንድን ነው በማንገራገር
እንዲህ ናትና ከገዛ ቤቴ።
አዎ ማን ነው ፓስፖርቱን የሚያስጨርሰው?
ጀግና ነህ።
ንገረኝ።
ፓስፖርት የሚያስጨርሰው አለ። በቃ።
ማን ነው ንገረኝ። እሱ ሰው ማን ነው?
በቃ የሚወዳት ልጅ ነው።
እ?
የሚወዳት ልጅ።
እና ቆይ fake ፓስፖርት ነበር የምታሰሩት?
የምን fake Original ነው።
እንዲህ ናት።
ንገረኝ።
Original ነው እንዴ?
ሰማኛለህ? ንገረኝ። ማን ነው?
ይሄ ሰውዬ እሱን ባነሳ ቁጥር እኔንም እየመታኸኝ ነው።
ማን ነው ንገረኝ።
በቃ እንዲህ ናትና እሱ አይ፣
እቀጠቅጥሻለሁ አስፈላጊ ከሆነ። ንገረኝ አሁን።
እኔ እኮ ምኑን ልንገርህ? እሺ
ንገረኝ። ማን ነው?
በኋላ ግን የሚቆጭ ነገር ይከሰታል። አንተ የሚቆጭ ነገር ይከሰታል።
ትሰማኛለህ?
ኧረ ወይኔ ኧረ ወይኔ ኧረ ወይኔ።
አሁን ሰምተሃል አይደል? የአሁኑ ነገር አሁን ትሰማኛለህ አይደል? እ? ስማኝ።
ኧረ እባክህ እባክህ።
አሁን ቀጥ ብለህ ፓስፖርቱ ማን እንደሚሰራ ትነግረኛለህ። እየጠፈጠፍኩ ነው የምወስድህ። እየሰማኝ ነው አይደል? እ?
እሺ እነግርሃለሁ፣ እነግርሃለሁ። እሺ እሺ ልቀቀኝ፣ እነግርሃለሁ።
አሁን ንገረኝ። እሺ ንገረኝ።
ኧረ እባክህ እባክህ፣ ኧረ እባክህ ልጁን ተወው።
ንገረኝ።
እኮ እነግርሃለሁ። እሺ
ንገረኝ። አሁን እኔ ትዕግስቴን
እኮ ምኑን ልንገርህ? ምኑን ልንገርህ? እሺ ጠይቅ።
ልጁ ጋር ትወስደኝ።
ኧረ መድኃኒዓለም ፈረደብኝ።
አሁን ፓስፖርቱን እየሰራ ነው ያልከው ይሄ forged ፓስፖርት የሚያዘጋጀው ልጅ ጋር ትወስደኛለህ።
እሺ እወስድሃለሁ። እሺ
ተግባባን አይደል? ተግባብተናል።
እሺ
ከዚህ በላይ ድብደባ
እሺ እነግርሃለሁ። እሺ
ኧረ እባክህ እባክህ እጁን ሰብረኸኛል። ኧረ እባክህ ተወው ይሄን ልጅ።
ትሰማኛለህ?
እሺ እነግርሃለሁ። እሺ
እረግጥሃለሁ አለበለዚያ። እንግዲህ ቤተሰቦቻችን ያው እያያችሁ ነው እስካሁን ያለውን ነገር። አሁን ፓስፖርት fake ፓስፖርት ነው እያዘጋጁ ያሉት። ወንጀል ላይ ሌላ ወንጀል እየደረቡ ነው። ይሄን ነገር እንደ ኩራት ደግሞ ትናገራለህ አይደል? እንደ ኩራት ነው የምትናገረው። ውድ ቤተሰቦቻችን ይህን ልጅ ብዙ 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 መጠፍጠፍ ያለበት ልጅ ስለሆነ ካሜራውን አጥፍተን ከጠፈጠፍን በኋላ እናበራላችኋለን። ካሜራውን አጥፋው። አንተ ደግሞ ከኔ ጋር ፈጣሪ ነው
ፈጣሪ
እንዲህ ስለ ጮክ ስላለቃቀስክ አይደለም። ተነስተህ ሂድና ተነስተህ ቁጭ በል፣ ቁጭ በል፣ ሂድ ቁጭ በል፣ ቁጭ በል። ምን ጉልበት ያነሰ ምናምን የምትለው ሂድ ሂድ ቁጭ በል። እየሰማኸኝ ነው አይደል? እ? እየሰማኸኝ ነው። ስራሽ ነው እንደዚህ ያደረገሽ ስራሽ ነው። እየሰማኸኝ ነው አይደል? አንተ እ?
ሰው በወለደው ይከበራል። የእኛ እንዲህ ታዋርደናለች።
ዝም በይ፣ ዝም በይ።
ትዋረድ።
አንቺ ራስሽ ተዋረጅ። አንቺ ነሽ እንደዚህ እያለች ያለሽው አንቺ ራስሽ። እየሰማኸኝ ነው አይደል? እ?
እየሰማሁ።
አሁን ተከባብረናል አይደል? እስከ ተከባበርን ድረስ እስከ ሰማኝ ድረስ የምፈልገው አንድና አንድ ነገር ቢኖር እ?
እሺ።
አሁን ያ ልጅ የት እንዳለ ንገረኝ።
ሰለሞን ማን ነው? ብሩክ።
ሰለሞንም ሆነ okay፣ ሰለሞንን ታውቀዋለህ ማለት ነው አንተ። ሁላችሁም እንዲህ ተገናኝታችኋል ማለት ነው። አውቀዋለህ ሰለሞንን? Okay፣ ሰለሞንን ችግር የለውም። ሰለሞንስ እኛ ጋር ነው። ብሩክን ብሩክ ነው ያልከው። ብሩክን
እሺ።
ብሩክ የት እንዳለ ትወስዳለህ፣ ታሳየናለህ።
እየሰማኝ ነው?
አሳያለሁ።
በቃ በጣም ጥሩ፣ በጣም ቆንጆ። አሁን ተነስ፣ ልብስ ልበስ፣ ሂድ፣ እንካ፣ ልበስ፣ ልበስ፣ ልበስ። አታለቃቅሽ፣ አንቺ አታለቃቅሽ። ደግሞ አንቺ እዚህ ትሆኛለሽ፣ አንቺ እዚህ ትሆኛለሽ። ፖሊሶች አሉ፣ የሚጠይቁሽ ጥያቄ አለ፣ ለእነሱ ትመልሽላቸዋለሽ። አስፈላጊ መስሎ ከታያቸው ይዞሽ ይሄዳል። እንዲህ የሀዘን ባሽን ተይ፣ አቁሚ፣ አታልቅሽ።
ይለቀስ።
ዝም በይ፣ ዝም በይ። ስራሽ ነው እንደዚህ እያደረግሽ። ዝም በይ። ደም ባልቅሽ ከፈለግሽ ተነስ፣ ልበስና ተነስ፣ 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 ሂድ፣ ሂድ፣ ቀጥል። እንግዲህ ውድ ቤተሰቦቻችን እያያችሁ ነው ይሄን ሁሉ ነገር። ዝም በይ አታልቅሽ። ያዙት። ውድ ቤተሰቦቻችን እያያችሁ ነው። አዎ ያዙ፣ ያዙ፣ ጠብቁኝ። ውድ ቤተሰቦቻችን ያው እስካሁን የነበረን ቆይታ ይህንን ይመስላል። አማራጭ ስላጣው ነው ይህን ሁሉ ነገር እያደረግኩ ያለሁት እና አታልቅሽ ሴትዮ። ሴትዮዋን ለማናገርም ፖሊሶች ፊት ለፊት አሉ። አንደኛው ፖሊስ ከኛ ጋር ተባብሮ የሚሰራ ነው። ሌሎቹ ደግሞ አሁን ነው የመጡት። ያው ለነገሩም አዲስ ናቸውና አንደኛው ነው እያዘልኝ ያለውና ሰውየውን በዚህም ልክ ልናስጠብቃቸውም አይገባም። ብዙ ስራ ያላቸው ለኛ ብሎ ነው ይህን ሁሉ ነገር ትቶ እዚህ የመጡት። ቶፋ ስለደወለላቸውና እዚህ መጥቶ ሴትዮዋን እንዲያወራት ስለፈለገ ነው እዚህ ድረስ የመጡት። እነሱንም ማስጠበቅ ስለሌለብን ልጁም ጋር መሄድ ስላለብን ይህ fake ፓስፖርት ይሰራል የተባለው ልጅ ጋር መሄድም ስላለብን እዛ እንሄዳለን። ከሄድን በኋላም ያው የሚኖረንን ቆይታ ወደ እናንተ ነው የምናስተላልፍላችሁ። ውድ ቤተሰቦቻችን ያው ምንም አእምሮዬን መቆጣጠር እያቃተኝ እየከበደኝ ስለሆነ ነው። ተነሺ፣ አታልቅሽ፣ ተነሺ፣ አታልቅሽ። ምንም የሚያስለቅስ ነገር ስራሽ ነው እንደዚህ ያደረገሽ። ምንም ፈልጌ አይደለም የገፈተርኩሽ። ውድ ቤተሰቦች ያው ምንም ምንም ልትሉኝ ትችላላችሁ። በጣም መጥፎ ስራ እየሰራህም ነው ልትሉኝ ትችላላችሁ። የማይሆን ነገር ነው እያደረግክ ያለው ልትሉኝ ትችላላችሁ። ለኪያ ነው፣ ምንም ማድረግ አልችልም። በቃ እንደዚህ ካልሆነ ደግሞ እነዚህ ተመተው እንደዚህ በፍቅር የሚናገሩ ሰዎች ስላልሆኑ ግዴታ መመታት አለባቸው። ግዴታ ይሄ እርምጃ እነሱ ላይ መወሰድ ስላለበት ነው እየወሰድኩ ያለሁት። እና ውድ ቤተሰቦቻችን ያው እዛ ሄደን የምንቀጥልላችሁ ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። አንቺ ግን ደስ እንዳለሽ እዚሁን ሳጅን መግባት ትችላላችሁ። በጣም ይቅርታ ካሜራውን አጥፋው።